الحمد لله رب العالمين وصلى الله وسلم على النبي الأمين وعلى آله وصحبه أجمعين። أما بعد፣ የተከበራችሁ ወንድሞች እህቶች፣ በያላችሁበት የአላህ ሰላም የአላህ በረከት ይውረድባችሁ፣ አላህ ይጠብቃችሁ፣ አላህ ይሆናችሁ እያልኩኝ ትምህርታችንን እንቀጥላለን بإذن الله። እኔም በተናገርኩት እናንተም በሰማችሁት ተጠቃሚ አላህ አድርገን፣ የዱንያ ተጠቃሚ አኺራ ተጠቃሚ የምንተባበር የምንተጋገዝ አላህ ያድርገን እያልኩኝ የዛሬው ትምህርታችን ከእሳት መራቅን ፈለገ ጀነትን መግባት ላሰበ ለተመኘ ሰው ምን ማድረግ አለበት? ምን ማድረግ ነው ያለበት ከእሳት ለመራቅ የሚለውን ነብያዊ ምክር እንመለከታለን። قال رسول الله صلى الله عليه وسلم: من أحب أن يزحزح عن النار ويدخل الجنة فلتأته منيته وهو يؤمن بالله واليوم الآخر وليأت إلى الناس الذي يحب أن يؤتى إليه، رواه مسلم። ነቢያችን عليه الصلاة والسلام አንድ ሰው ከእሳት ለመራቅ ከእሳት የሚያርቀው መንገድ ወደ ጀነት የሚያስገባ መንገድ ምን እንደሆነ በግልጽ ያስቀመጡልን ጉዳይ ነው። መን አሐበ የወደደ ሰው የተመኘ የፈለገ አዩዘሕዘሐ አን ናር ተሳት መራቅን፣ ተዘሕዝሑ ወልኢብዓድ አው ልቡዕዱ መራቅ ማለት ነው። አላህ ከእሳት እንዲያርቀው የፈለገ ሰው ጀነትን እንዲያስገባው ያሰበ ደስተኛ የሆነ ሰው ፈልተእቲህ መንየቱሁ ሞቱ ትምጣው ወሆ ዩእሚኑ ቢላሂ ወልየውሚል አኺር በአላህና በመጨረሻ ቀን ያመነ ሆኖ ምንም ጥርጣሬ ሳይኖረው በጌታው ላይ ቢኩል ማ የጅቡ ሊላህ ዐዘ ወጀል ለአላህ ተገቢ በሆኑት ነገሮች ሁሉ እርግጠኛ ሆኖና በመጨረሻ ዓለም ከሞት በኋላ ባለው አገር እውነተኛ ሆኖ በእሳት በጀነት በሚዛኑ በሲራጡ ብዙ ነው የውመል አኺር የሚባለው መቼም በዛ ሁሉ እርግጠኛ ሆኖ የሞት ጥሪ ልትመጣበት ተገቢ ነው። እስከዛ ድረስ መልካም ስራ መስራት አለበት ማለት ነው። ከዛ ላይ እንደገና ሌላው ደግሞ ምንድን ነው ተሳት የሚያርቀን ነገር? ወሊእቲ ኢለናሲ ወደ ሰዎች ይስራ፣ ወደ ሰዎች አምጣ፣ አለዚ ዩሒቡ አን ዩእታ ኢለይሂ ሰዎች ወደ እሱ ሊያመጡለት ለእሱ ሊያደርጉለት የሚፈልገውን የሚወደውን ነገር እሱ ደግሞ ለሰዎች ማድረግ አለበት። በዚህ ሁኔታ ነው የሰው ልጅ ተሳት ርቆ ወደ ጀነት ሊገባ የሚችለው እንጂ ሰዎች ለእርሱ ጥሩ እንዲሰሩለት፣ ጥሩ ንግግር እንዲያሰሙት፣ መልካም ነገር እንዲያደርጉለት ማነው ይመኛል። እሱ ግን ምንም የማያደርግ ምንም እንቅስቃሴ የሌለው አካል ማነው ከሆነ ተሳት ማነው መራቅ የሚለው በጀነት መግባት አስቸጋሪ ሁኔታ ነው። ስለዚህ ወንድሞች እህቶች፣ ይህንን ሐዲስ ተግባራዊ እናደርገው። ሁላችንም ተሳት መራቅን እንወዳለን፣ እንፈልጋለን። ጀነት መግባትን እንመኛለን፣ በጣም እናፍቃለን። ግን ጀነት የሚያስገባው የመጀመሪያው ትልቁ መስፈርት አልኢማን ቢላህ ቢልየውሚል አኺር ነው። ሌላው እንደገና ሰዎች ሊያደርጉልን የምንፈልገውን ደስ የሚለንን ነገር ለሌሎች ሰዎች ማነው በማድረግ ራሳችንን ማሻሻል፣ ጥሩ ኸይርን ስራ ማነው በመስራት ነገ የጀነት ሰዎች ተሳት ማነው ተርቀው ማነው ርቀው ጀነት ከሚገቡ ሰዎች እንድንሆን የሚያደርገን ትልቅ ተግባር መሆኑን ተገንዝበን ወደ ተግባር እንቀይረው። ነቢያችን ዓለይሂ ሰላቱ ወሰላም የሚያስተላልፏቸው ምክር ሁሉ በአጠቃላይ እንዲሁ በችልተኛነት የሚታለፉ ነገር አይደለም። ወደ ስራ የሚቀየሩ ናቸው። ወደ ተግባር የሚቀየሩ ነው መሆን ያለባቸው እንጂ እንደፈለግን የምናደርገው ትንፈልግ የምንፈጽመው ማነው ደግሞ ታንፈልግ ትንቀር የምንተወውና ችላ የምንለው ነገር አይደለም። ይህንን አውቀን ጀነት የሚያስገባንን መልካም ስራ ታንንቅ። ላተሕቂረነ ሚነ ልመዕሩፊ ሸይአ ምንም ነገር ማነው ኸይርን ነገር ጥሩ ነገር እንዳትንቁ ብሎናል። ደግሞ በሌላ ሐዲስ ኸይር ነገር አይናቅም። በቻልነው ያህል ለሰዎች በምናደርገው ድርጊት በምናደርገው ወይንም በምንሰጠው ማነው ስጦታ ኧረ ይቺ ቀላል ናት፣ ይቺን ይዤ ይቺ ምኑ ሰጠዋለሁኝ አይባልም። ብዙ ካለህ ብዙ ስጥ ኸይር፣ ከሌለህ ደግሞ ያችን ያለችህን ማነው ማካፈል ነው ያለብህ።
የሚል ነው እንግዲህ ዲን እስላም ማነው መመሪያችን እንጂ ይችን ብቻ ማነው ኧረ ይሄንን ከመስጠት ማነው ቢቀርብኝ ይሻላል አይባልም። ለምን ይሻላል? የሚሻለውማ ኸይር መስራት ነው። በጥቂቱ ዛሬ ማነው ኸይር ተሰራህ፣ ነገ ደግሞ ማነው ሰፋ አድርገህ ጥሩ ነገር ትሰራለህ። የተሻለ ነገር ለማድረግ ማነው የምትችለው በቀላሉ በትንሹ ትነሳሳ ነው የሰው ልጅ እንጂ እኛ ይቺ ትንሽ ናት አልሰጥም፣ ታገኝ እሰጣለሁ እያልን የምንል ከሆነ ሰው እንግዲህ እያገኘ ሀብት እየበረከተ በሄደ ቁጥር ማነው ስስቱ እየበረከተ እየሰፋ ነው የሚሄደው። በኺል ነው የሚሆነው። ግን በቀላሉ ማን ነው እየሰጠ ራሱን ነፍስያውን ታስለመዳት ብዙም ሀብት በሚያገኝበት ጊዜና ብዙ ገንዘብ ማውጣት ዘካውን ማውጣት ይደፍራል፣ ችግር አይኖርበትም። እና ስለዚህ ኸይርን ታንንቅ፣ መልካም ስራን ወደ ሰዎች መልካምን እንዋል፣ ተሳት እንድንርቅ፣ ጀነት እንድንገባ በአላህ ያለው እምነታችን በአኼራ ያለው እምነታችን የጠነከረ በጣም አድርጎ ደስ ያለ እና ብርቱ መሆን አለበት የሚል መልእክት ነው። ሁላችንም እንግዲህ አላህ ያበርታን بالإيمان بالله باليوم الآخر ويوفقنا أن نعمل ونؤتي للناس الذي نحب أن يؤتى إلينا። ሰዎች ለእኛ ሊያደርጉልን የምንፈልገውን የምንወደውን ነገር ለሰዎች የማድረጉን ብቃቱንም ፍላጎቱንም አላህ ያድርግልን እያልኩኝ የዛሬውን ትምህርታችንን እዚህ ላይ እንጨርሳለን። جعلني الله وإياكم من الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله.